ሰላም በያላችሁበት ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በትላንትናው ዕለት አንድ አሳዛኝ ዜና ተሰምቷል። የሙዚቃው ንጉስ የቴዲ አፍሮ ወንድ ልጅ በጠና መታመሙን ሰምተናል። በዛሬው ፕሮግራማችን በምን አይነት ሁኔታ ላይ እንደሚገኝና ህመሙ ምን እንደሆነ ሰምተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሳ። ቴዲ አፍሮ ጃስተሰርያል የተሰኘውን የሙዚቃ አልበሙን ለህዝብ ካሰማ በኋላ ህዝቡ ለቴዲ አፍሮ ያለው ፍቅርና አድናቆት እየጨመረ መጥቷል። ታዲያ ለዚህ ማሳያ ቴዲ አፍሮ በተለያዩ ጊዜዎች በሚያዘጋጃቸው ኮንሰርቶች ላይ አዳራሹ ሞልቶና ትኬት አልቆ በርካቶች ሲመለሱ ተመልክተናል። በአሁን ጊዜም ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉም በአንድ ልቦና የሚያዳምጠው አንጸባራቂ ሙዚቀኛ የኢትዮጵያ የሙዚቃ ዘውዱን ሰጥተውታል። ህዝቡ እንዲወደው ካስቻለው መካከል የህዝቡን ጭቆናና በደል ያላንዳች ፍራቻ በጊዜው የነበሩ መንግስት በህዝብ ላይ ስለሚያደርሱት ግፍና በደል አደባባይ ወጥቶ በመዝፈኑ ነው። ሌላኛው የኢትዮጵያ ህዝብ ለቴዲ ያለው ፍቅር እንዲጨምር ካደረገው ነገር ውስጥ ቴዲ ለኢትዮጵያ ህዝብ እንዲሁም ለሙያው ብሎ ያሳለፋቸው የህይወት መከራዎች ናቸው። ከነዚህም መካከል ሀሳቡን በግልጽ ከመግለጹ የተነሳ ከመንግስት የበላይ አመራሮች ጋር መጋጨቱ፣ ከባድ ማስጠንቀቂያ እስከ እስር እንዲሁም የኮንሰርት እገዳ ያሉትን መጥቀስ ይቻላል። የተለያዩ ታላላቅ ሰዎች ስለ ቴዲ ብዙ ተናግረዋል። ከነዚህም መካከል አቶ ቢሸት ወርቅ አለም ናቸው። ስለ እሱ ለመግለጽ በቂ ኃይል ያለው ቃል የሚገኝ አይመስለኝም። ቴዲ እኮ ከስንት አንድ ጊዜ ብቅ የሚል ውብ ጀንበር ነው ሲሉ ገልጸውታል። ትላንትና በቴዲ አፍሮ ቤት ያልተጠበቀ ነገር ተከስቷል። እሱም ባለቤቱም አምለሰት ከባድ ጭንቀት ውስጥ እንደሆኑ ሰምተናል። በቅርቡ የአዲስ አበባ የሰላም ምክር ቤት ምክትል ሆና የተሾመችው ታዋቂዋ አርቲስት መቅደስ ጸጋዬ ስለደረሰባቸው አስደንጋጭ ነገር እንዲሁም ወደፊት ይፈጠራል ብላ ያሰበችውን እንደዚህ ስትል ሀሳቧን አጋርታለች። በእውነት የሰማሁት ነገር እጅግ አስደንጋጭና አሳዛኝ ነው። ደውዬ ከጓደኞቻቸው ሳረጋግጥ እና እውነት እንደሆነ ሲነግሩኝ በጣም አስደንግጦኛል። እንደ ቴዲ ሰው ወዳድና አክባሪ ለሆነ ሰው በጣም አስደንጋጭ ነው። እግዚአብሔር በመሃላቸው ይግባ ስትል ሀሳቧን አጋርታለች። አርቲስት መቅደስ ጸጋዬ ቴዲ የሰው መብት የማይነካ በሀገር ፍቅር ያበደ ድንቅ ኢትዮጵያዊ እንደሆነ ሁላችንም እናውቃለን። ቴዲ የሶስት ልጆች አባት ቢሆንም ከሰሞኑ ግን አንድ አስደንጋጭ የሆነ ነገር በቤተሰቡ ውስጥ ተከስቷል። እነሱም ለማመን እየከበዳቸው ለምን እንደሆነ እየተገረሙ የደስታ ቤታቸው ጨለማ ሆኖባቸው ነበር። በጣም አዝነዋል ብላለች። እሱም የቴዎድሮስ ካሳሁን የመጀመሪያ ወንድ ልጅ በጠና መታመሙ ወደ ሃሌሉያ ሆስፒታል ወስደውት እንደነበርና በዚያውም በተደረገለት ምርመራ የትርፍ አንጀት መወገድ እንዳለበትና ደግሞ እዚህ ደረጃ መድረስ ምክንያቱ በቶሎ ወደ ሕክምና ባለመሄዱ መሆኑን ነው የተነገራቸው። በትላንትናው ዕለት ከምሽቱ 5 ሰዓት ላይ በሰላም ኦፕሬሽን ተደርጎለት እንደወጣና አሁን በመልካም ጤንነት ላይ እንደሚገኝ አውቀናል። እኛም ጨርሶ ፈጣሪ እንዲምረው እየተመኘን የዛሬው ፕሮግራማችንን በዚሁ አበቃው። ቀጣይ በሌሎች በአዳዲስ መረጃዎች እስክመለስ እንደ ወትሮ ቻናላችን subscribe ካላደረጋችሁ subscribe እንድታደርጉ እያስታወስን በሌላ ጊዜ እስከምንገናኝ መልካም ጊዜ።
እጅግ በጣም ደስ የሚል በቃ እንደውም በቃ ቆየው የሚያስብል አይነት አዲስ ህይወት ነው የገባንበት እና ደስ ይላል በጣም። ልጅ በረከት ነው። ቤታችንን በረከት በበረከት ሞላ። ከልጅ በኋላ እኛ more ደስተኞች እየሆንን በቃ ደስታሽ እየጨመረ ነው የሚመጣው። ያየሁት ነገር በጣም ነው ደስ ያለኝ። የተመኘነውን አይነት የልጅ እንትን የሰጠ መጀመሪያ ወንድ እንፈልግ ነበር፣
ቀጥሎ ሴት ነበረ።
ሴት ነበር።
ያው በዛው መሰረት መጣ። አሁን እንግዲህ እዚህ ጋር ነው ነገሩ ያለው። እኔ መጀመሪያ ወንድ ልጅ ከወለድን ሚካኤል ነው ብዬ መጀመሪያ ሚስትም ሳላገባ ብዬ ነበር። ሴት ልጅ ደግሞ ስትመጣ ማርያማዊት ብዬ ነበር። ያው በእግዚአብሔር ፍቃድ ሚካኤል መጣ። አሁን ማርያማዊት ሲባል
እኔ ደግሞ ብሩክታዊት እያልኩ ነው። ስለዚህ ወይ እናንተ ትዳኙናላችሁ። እጣ እጣ ይውጣ።
እኔም ደስ ይለኛል።
እውነት እንገላገል።
እሺ ደስ ይለኛል።
በእነሱ ፊት ዳኛ ይፍረደን።
እንደውም እጣው የሚያወጣው ሚኩ ይሁንና ሕፃን ልጅ ስለሆነ እሱ በደንብ ያወጣው።
ቀበላለሁ።
ለማንኛውም ብዬ ግን ለማንኛውም ክርስትና ስሟ በማርያም ስለሆነ ሳሪተ ማርያም ነው ምህረት ነው ክርስትና የተነሳችው።
ስለዚህ ቢክ ብትሸነፍም
ጊዜው አሁን በነፃነት ነው እና የእሷንም ደግሞ ስሜት ማክበር አለብኝ። እግዚአብሔር ይወደደው ይሆናል።
ምክንያታችን እናገራለን። ስም ያወጣንበት እኔ ካሸ
ካሸነፈች
እጣ ሊወጣ ነው። እሺ።
አንሳ, አንሳ፣ ውሰድ አንድ።
አንድ ብሩክታዊ። ይሄ በቃ ተአምር ነው አይደል?